ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ዝም ዝም ሲባል አንዳንድ ጊዜ በፈጣጣነት እታወቃለሁ እና መድረኩን ልስበር ብዬ ነው። ከኔ በኋላ ብዙዎች ይመጣሉ ብዬ ተስፋ አደርጋለሁ። ሰዓት እንዳይበቃኝ ይችላል። ሙባረክ አደም እባላለሁ። ከጀጎል መልቲሚዲያ ፕሮዳክሽን ነው። Broadcast የምናደርገው ሂባ ቲዩብ ላይ ነው። በዚህ ሂባ ቲዩብ የሚባል የዩቲዩብ ቻናል አለ። በተጨማሪም በዛዊያ ቴሌቪዥን፣ አፍሪካ ቲቪ እና በቅርቡ ደግሞ በሚንበር ቴሌቪዥን አዲስ ፕሮግራሞችን እያቀድን ነው። አላኩል ያህል ስለ አሁን እየተነገረ ስላለው ተቋም ሐቂቃ ብዙ መረጃዎች በደንብ ተዳርሷል ብዬ አላምንም። አንድ የሚመሰገኑበት ትልቅ ነገር እንዲህ አይነት መድረኮችን ማመቻቸት እንዲሁም ደግሞ እንድናውቀው ማድረግ ሀቅ ነው። ቅድም ኡስታዝ እንደተናገሩት ይሄ የእያንዳንዳችን ፈርደል አይን ሆኖብን የነበረውን አጀንዳ አሁን በትክክል እንድናውቀው ተደርገናል። አሁን ሳናቅ በጣም ብዙ እያጠፋናቸው ያለነው ብዙ ነጥቦች አሉ፣ ብዙ ጉዳዮች አሉ። ከነዚህ መካከል ይሄ የአካል ጉዳተኞች ጋር ተያይዞ ያሉ ስራዎች ምንም ያልተነኩ ያልተሰሩ ናቸው። የሌሎች እስኪመስሉ ድረስ ሌሎች በሰፊው እየሰሩበት እየተጠቀሙበት ዳዕዋቸውንም እምነታቸውንም እያስፋፉ ያሉበት ትልቅ ነጥብ ነው። ሐቂቃ እኔ በአሁኑ ሰዓት ሁለት ተቋሞችን ማመስገን እችላለሁ። በትክክልም survive እያደረጉ ያሉ ሙስሊሙን ወክለው እየወጡ ያሉ ተቋሞች ናቸው ብዬ አስባለሁ። አንደኛው ባቡል ኸይር ነው። በቅርበት የምታውቁ ከሆነ በዚህ በአዲስ አበባ ደረጃ በኢትዮጵያም ደረጃ በበጎ አድራጎት እንቅስቃሴውና ስራው ሁልጊዜ በሚዲያዎችም በተለያዩ መድረኮች የምንሰማው መቄዶንያ ነው። መቄዶንያን ሄዶ የጎበኘ ካለ ካሉት 4000 አረጋውያንና ከሚረዳቸው ግለሰቦች መካከል ሐቂቃ የሙስሊሙ ቁጥር 250 260 አካባቢ ናቸው። እነሱ በእምነታቸው እየተጨቆኑ በጣም ብዙ ክፍተቶች እየታየ እምነታቸውን ሁሉ እንዲቀይሩ ቅድም እንደተባለው directly ሳይሆን indirectly ተጽዕኖ እያደረባቸው ያሉበት በትክክል እንኳን እምነታቸውን ማራመድ የማይችሉበት ደረጃ ላይ የደረሱበት ሐቂቃ እነሱንም ልንታደግ የሚገባበት ተጨባጭ ላይ ነው። ይህንን ለመታደግ ባቡል ኸይርን የመሰለ ተቋም ወጥቶ በአሁኑ ሰዓት ሁሉንም ሙስሊም ባካለለ ወይም ደግሞ ባማከለ መልኩ እየተንቀሳቀሰ ይገባል። በተመሳሳይ መልኩ ሐቂቃ በአካል ጉዳተኞችም ዘርፍ ላይ ሁሉም ዝምታውን መርጦ ዝም ብሎ ቁጭ ባለበት ተጨባጭ ላይ ይህ አብዱላህ ኢብን ኡሙ መክቱም ትልቅ ስራ እየተሰራበት ያለ ተቋም ነውና የሁላችንም ኃላፊነት ነው ብዬ አስባለሁ። አሁን የታሰቡ የታቀዱ እቅዶች አሉ። እኛም እንደ ሚዲያ ሌሎችም እዚህ የተገኘን ሚዲያዎችም ያልተገኙ ሚዲያዎች በእርግጠኛ ላይ ተሳትፈው የበኩላቸውን አሻራ ይጥላሉ ብዬ ተስፋ አደርጋለሁ። ከዚህ ጋር ተያይዞ ምናልባት ለተቋሙ ኃላፊዎች የቦርድም ሊሆን ይችላል እንዲሁም የስራ እንቅስቃሴ ላይ ላላችሁት ማስተላለፍ እንፈልገው ሙስሊሙን ማህበረሰብ በደንብ አልተረዳነውም ገና እንድንረዳው የሚያስችል ተቋምም ስለሌለን ጭምር ማለት ነው። በጣም በተራና ሲፋሲፍ በሆነ ጉዳዮች እንድንባላ ሁልጊዜ ሁልጊዜ ቁጭ ብለን በጥቃቅን የዲን መስአላዎች እንድንደነገጠው እዛ ጋር እውነትም እኮ እንዴት ለአወሊያ 60 ሚሊዮን ይጠየቃል? አወሊያ አይናችን ነው ተብሎ ከዳር በአራቱም አቅጣጫ ስለ አወሊያ እንደዛ የሚወራላት የሚጮህላት ተቋም ተብሎ በጣም ተገርመን በቃ እንዳውም ይታሰብበታል ሌሎች ፕሮጀክት አሁን የተጀመረው ይሄ ተባለ። ግን ያ ሁሉ ተጩሆ ያ ሁሉ ተለቅሶ ያ ሁሉ በየመድረኩ በየመስጂዱ እንደዛ ተጮሆ 6 ሚሊዮን ብር ነው የተሰበሰበው አወሊያ ነው። So ብዙ ተስፋ የሚያስቆርጡ ተጨባጮች አሉ፣ ግን ማይታለፍ ነገር የለም። ጠንካራ የቦርድ አመራሮችም እንዲሁም ደግሞ አስተባባሪዎችም ነበሩና በዛ 6 ሚሊዮን ብር 60 ሚሊዮን ብር ማምጣት እንደሚቻል ዲዛይን ተደርጎ በተሰበሰበችዋ ሰርቶ ሙስሊሙ ማህበረሰብ በነገራችን ላይ ተወዶ አይደለም በየመድረኩ documentary የሚዘጋጀው። የሚያለቅሱ እናቶችን ህፃናቶችን ባይወጡ ሁላችንም እንመርጣለን። ሚዲያ ላይ ባይሰጡ ሚዲያ ላይ ቀርበው ቅድም ይዞት የመጣለት ወንድማችን ታዳጊዎች ባይቀርቡ ደስ ይለናል ሰው ፊት። ግን የኛ ማህበረሰብ የሚፈልገው የሚያየው ታዳጊዎች ባይቀርቡ ደስ ይለናል ሰው ፊት። ግን የኛ ማህበረሰብ የሚፈልገው የሚያየው በአይኑ አይቶ ማረጋገጥን ስለሚፈልግ ኸይርም ይሁን ሸር ያየውን የበለጠ የሚያምነውና እዚህ ላይ ሁላችንም የበኩላችንን ድርሻ ልንወጣ ይገባል። ልናስተባብር፣ ልናግዛቸው ይገባል በተቻለ አቅም ኢንሻአላህ። አላረዝመውም። እኔ በግሌ ብዙ ብዙ የተጸጸትኩበት መድረክ ነው የዛሬው መድረክ። ምክንያቱም ከዚህ ተቋም ጎን ቆሜ የሰራሁት አንድም ስራ የለም። ከዚህ በኋላ ግን በግንባር ቀደምነት አስፈላጊውን ነገር ሁሉ ከ social media campaign አንስቶ እያንዳንዱን እንቅስቃሴዎችን ለማገዝ በእኔ በኩል ዝግጁ ነኝ። እንደ ሚዲያም እንደ ግልም ለመስራት ኢንሻአላህ ከጎናችሁ ነን። በርቱ። ብዙ ተስፋ የሚያስቆርጡ ነገሮች ቢኖሩም ግን ማይታለፍ ነገር የለም።
ይሄ trend ኡ culture ኣችን እየተለወጠ ይመጣል። ሐቂቃ መስራት እንደሚቻል እኮ ሰርታችሁ አሳይታችኋል። ተቋም ማቋቋም እንደሚቻል፣ መደራጀት እንደሚቻል አይተናል። ስለዚህ ገንዘብ መሰብሰብም እንደሚቻል፣ ተቋሙን ተቋም ማድረግና በትክክል የተቋቋመለትን የተመሰረተበትን ዓላማ ማቆም እንደምንችል በተግባርም ኢንሻአላህ የምናሳይበት ጊዜ ቅርብ ነው። አላህ ያግዘን። ሰላም አለይኩም።
ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።